ጥቂት ዓመታት በኢትዮጵያ ግንዛቤና ተቀባይነታቸው እያደጉ ከመጡ የቴክኖሎጂ ውጤቶች መካከል አንዱ ነው ምናባዊ ገንዘብ ወይም ክሪፕቶ ከረንሲ። ብዙዎች ዛሬ ላይ የተለያየ አይነት ክሪፕቶ ከረንሲዎችን እየገዙ፣ እየሸጡና ለልዩ ልዩ ተግባራት እየተጠቀሙበት ይገኛል።
የተለያዩ ሰዎች የ freelance ስራዎችንም ሲሰሩ የተመለከትኩት በተለያየ ክፍያ አማራጮች ይከፈላቸዋል። ነገር ግን በ crypto ሲሆን ደግሞ በጣም በቀላሉ ከየትም ዓለም ላይ ሆነው ገቢ የማግኘት ነገሮች አሉ። ወጣቶች ላይ የሚስተዋሉ freelance ስራዎችን ሰርተው እንዲሁም ግብይታቸውን ከተለያዩ ዓለማት ጋር በ crypto ተጠቅመው ተመልክቻለሁ። የዛሬ ዓመት አካባቢ የተለያዩ airdrop ኦች ሲለቀቁ ነበር። ያ ማለት በነፃ crypto ዎችን ለሰው የሚያድሉ ፕሮጀክቶች። ከዛ ውስጥ አንዱ ብዙዎች ያወቁት የ Hamster Kombat የተሰኘ airdrop ፕሮጀክት ነው። እነሱ ማህበራዊ ገጽ ላይ ባጋሩት መሰረት ከኢትዮጵያ በርካታ user ኦች ያንን free airdrop ወይም ነፃ የክሪፕቶ ከረንሲ ለመጠቀም ብዙ ሰዎች እንደተሳተፉና እዛም እንግዲህ airdrop ፕሮጀክቶቹ ላይ ኢትዮጵያ በበርካታ ከነ ህንድ ጋር ከነ ናይጄሪያ ጋር ስትጠቀስ እንደነበር እሱን ተመልክተው ደግሞ ሌሎች airdrop ፕሮጀክቶች እንደ ኢትዮጵያ አይነት ሀገራቶችን target ሲያደርጉ ተመልክቻለሁ።
ገንዘብ የሰው ልጅ የዕለት ፍላጎቱ አድጎ ወደ ንግድ ከገባበት ጊዜ አንስቶ ለሺዎች ዓመታት የፍላጎት ማሟያ መሳሪያ ሆኖ ቆይቷል። ከወርቅና ሌሎች ማዕድናት አንስቶ እስከ ወረቀት ኖቶች ድረስ የተለያየ መልክንም ይዞ አሳልፏል። በዚህ ዑደት ውስጥ ታዲያ በአውሮፓውያኑ 2008 ሳቶሺ ናካሞቶ የተባለው እስካሁንም ማንነቱ በግልጽ የማይታወቅ ግለሰብ ወይም ቡድን ቢትኮይን የተባለውን ክሪፕቶ ከረንሲ በማስተዋወቅ በገንዘብ ዑደት ውስጥ አዲስ ምዕራፍን ከፈተ። ክሪፕቶ ከረንሲ በኮድ በተቀመጡ አልጎሪዝሞች አማካኝነት የሚተላለፍ፣ መረጃን የመጠበቅ ወይም የመመስጠር ስልት በሆነው በ cryptography አማካኝነት የሚጠበቅ፣ ከአንድ ጊዜ በላይ ጥቅም ላይ እንዳይውል ገደብ የሚደረግበት የዲጂታል ገንዘብ አይነት ነው። ከማንኛውም ገንዘብ በተለየ ክሪፕቶ ከረንሲዎች በማዕከላዊ ባንክ የሚታተሙ አይደሉም።
አሁን እንግዲህ የምንጠቀመው ገንዘብ የብር ኖቶች፣ ዶላር፣ ዩሮ የሚባሉት centralized በሆነ government የሚታተሙ፣ ቁጥጥር የሚደረግባቸው ናቸው። ልክ እኛ ሀገር ላይም እንደ ብሔራዊ ባንክ ባሉ ተቋማት። ክሪፕቶ ከረንሲ ላይ ደግሞ ስንመጣ decentralized በሆነ መልኩ ነው የሚሰራው። ያ ማለት እያንዳንዱ ሰው አቅም አለው እዛ ላይ። ብዙዎቻችን የምናውቀው ደግሞ ቢትኮይን አንዱ ሲሆን እንደ ኢቴሪየም፣ ሌሎችም ካርዳኖ የተሰኙ በጣም በርካታ ክሪፕቶ ከረንሲ ወይም መገበያያዎች አሉ።
ክሪፕቶ ከረንሲ ተደጋግሞ እንደሰማነው የ blockchain ቴክኖሎጂን በመጠቀም የሚሰራ ነው። Blockchain ሲባል በተለያየ ቦታ የተሰራጨ የመረጃ አወቃቀር ሲሆን በውስጡም በተመሰጠረ መልኩ በጊዜ ቅደም ተከተል የተደረደሩ ብሎኮችን የያዘ ያልተማከለ ግን የተሰናሰለ የመረጃ ስርዓት ነው። እያንዳንዱ ብሎክ የቀደመውን ብሎክ መዝገብ የያዘ በመሆኑም በስርዓቱ ውስጥ አንድ የገባን መረጃ መቀየር ወይም ማስተካከል አይቻልም። በሌላ መልኩ blockchain እንደ ማንኛውም የ data center ወይም የመረጃ ቋት ሁሉ የሚቀርብለትን መረጃ መዝግቦ ያስቀምጣል። ከተለምዷዊ የመረጃ ቋት የሚለየው ግን ቋቱ በተለያየ ቦታ ተሰራጭቶ ያለ ሲሆን እያንዳንዱ አዳዲስ መረጃ ቅጂው በተለያየ ቦታ በሚገኙ ማሽኖች ላይ ይቀመጣል። ታዲያ መረጃው ትክክለኛ ሆኖ እንዲቆጠር ሁሉም ማሽኖች ጋር የሚገባው ቅጂ አንድ አይነት መሆን አለበት። የ blockchain ቴክኖሎጂ ከጤናው ዘርፍ እስከ ህዋ ምርምር በተለያዩ መስኮች ፋይዳ ያለው ቢሆንም ከክሪፕቶ ከረንሲ በላይ ግን የተጠቀመው የለም። በአውሮፓውያኑ 1983 ዳቪድ ቻውም የተሰኘ cryptographer የዲጂታል ገንዘብ ጽንሰ ሐሳብን ቀድሞ ያስተዋወቀ ቢሆንም ዲጂታል ገንዘቦች ግን አንድ ትልቅ ችግር ነበረባቸው፣ ከአንድ ጊዜ በላይ መክፈልን ማስቆም አለመቻላቸው። ታዲያ ሳቶሺ ናካሞቶ የ blockchain ቴክኖሎጂን በማስተዋወቅ ክሪፕቶ ከረንሲዎች እንደ ማንኛውም ገንዘብ ሁሉ ከአንድ ጊዜ በላይ ጥቅም ላይ እንዳይውሉ የሚያደርግ መፍትሄን ይዞ መጣ።
Decentralized የሆነ ክሪፕቶ ከረንሲዎች የሚቀመጡበት፣ እያንዳንዷ ነገር log የምትደረግበት፣ በ block የሚቀመጥበት አንድ አካል ነው። ስለዚህ blockchain ላይ እያንዳንዷ transaction፣ እያንዳንዷ የተፈጠረች አንድ ቢትኮይን ወይም አንድ ኢቴሪየም ካለን ማንጋ እንደነበር፣ አሁን የት እንዳለ፣ ቀጣይም ሲገበያይ ደግሞ ከየት እንደመጣ በትክክል የሚገኝበት አይነት ቦታ ነው።
በ blockchain የተለያዩ መረጃ ቋቶች የክሪፕቶ ከረንሲ ዝውውር ማረጋገጥ ይችሉ ዘንድ ማሽኖቹ ውስብስብ የሂሳብ ስሌቶችን ማስላት ይጠበቅባቸዋል። Data mining ተብሎ ለሚጠራው ለዚህ አገልግሎት የሰርቨሮቹ ባለቤቶች አዳዲስ ክሪፕቶ ከረንሲዎች ታትመው ይከፈላቸዋል። ዛሬ ላይ ስራው በዓለማችን በርካቶች የተሰማሩበት ነው። በኢትዮጵያም እነዚህ ኩባንያዎች ባለፉት 3 ዓመታት ውስጥ በፍጥነት እየተስፋፉ ሲሆን የኢትዮጵያ ኤሌክትሪክ ኃይል ማሽኖቹን ለማንቀሳቀስ የሚያስፈልገውን ኃይል እያቀረበ ይገኛል።
አሁን ባለው ሁኔታ ወደ 36 ተቋማት ከኢትዮጵያ ኤሌክትሪክ ኃይል ጋር የኃይል ሽያጭ ስምምነት ፈርመዋል። የኃይል ሽያጭ ስምምነት ከፈረሙት መካከል ደግሞ ወደ 25 የሚሆኑት ስራ ላይ ናቸው። ሌሎቹ server ኦቻቸውን አስገብተው የመገጣጠም ስራ እና ኃይል በቂ እስከሚገኝ ድረስ የመጠበቅ ስራ ላይ ነው ያሉት። ኢትዮጵያ የምታመርተውም የምትጠቀመውም ሙሉ ለሙሉ ታዳሽ የሆነ ኃይል ነው። አንደኛው ምክንያት ይሄ ነው። ከአካባቢ ጋር ሌሎቹ ለምሳሌ አንዳንዶቹ የድንጋይ ከሰልን ተጠቅመው ኃይል ከሚያመነጩ ሀገራት የመጡ ናቸው። ሌሎቹ ደግሞ ከኒውክለር ኃይል ከሚያመነጩ ሀገራት ናቸው። እነዚህ አካባቢ በካይ የኃይል ምንጭ የሚጠቀሙ እንደመሆናቸው መጠን ከኢትዮጵያ ጋር የሚነጻጸር አይደለም። ሙሉ ለሙሉ green የሆነ ኃይል ነው የምንጠቀመው። የመጡበት አካባቢ ደግሞ ያንን የሚፈቅድላቸው አልነበረም። አንደኛው ምክንያት ይሄ ነው። ሁለተኛው ወደ አፍሪካ ሲያማትሩ ደግሞ በአንጻራዊነት የተሻለ ዋጋ ሊያገኙ የሚችሉት ኢትዮጵያ ውስጥ ሆኗል።
We are doing not only alone, we are just together doing with EEP because this is multi-benefit.
ይህ አዲስ ኢንዱስትሪ ነው። ብቻችንን ሰርተን መለወጥን አንፈቅድም። ከተቋሙ ጋር በጋራ ሰርተን በጋራ መለወጥን እንጂ። ይህ ብዙ ጥቅም እንዳለው እናምናለን። አስተማማኝና በቂ ኃይል ስናገኝ ለተቋሙም ለሀገሪቱም ከፍተኛ ገቢ እናስገኛለን።
For this country.
እነዚህ በ data mining ላይ የተሰማሩ ኩባንያዎች በአሁኑ ወቅት ለኢትዮጵያ ኤሌክትሪክ ኃይል ተጠቃሽ የውጭ ምንዛሬ ምንጭ፣ ለኃይል መሰረተ ልማቱ ሚዛን አስጠባቂ ሆነዋል።
እንደተጀመረ አካባቢ ከ2 ዓመት በፊት በወር እስከ 3 ሚሊዮን ዶላር አካባቢ ይገኝ የነበረ ያስገባ የነበረ ዘርፍ ነው። አሁን ላይ ብናየው በአማካይ ወደ 25 ሚሊዮን አካባቢ ዶላር ገቢ ይገኝበታል። ስለዚህ የውጭ ምንዛሬ ግኝታችንን እያሰፋ የመጣ ነው። የምንገነባቸው መሰረተ ልማቶች ከውጭ የሚመጡ ናቸው ከ85% በላይ የሚሆኑት። ስለዚህ ይሄንን import ለማድረግ መሰረተ ልማት ለማስፋፋት ለምናደርገው ጥረት አጋዥ እየሆነ የመጣ ዘርፍ ሆኗል ማለት ነው። የተወሰነ ሰዓት ላይ ከፍተኛ ኃይል ተጠቃሚዎች ይኖሩና እነዚህ ኃይል ተጠቃሚዎች ኃይል መጠቀም ሲያቆሙ የቮልቴጅ መዋዠቅ ያጋጥማል። System ን ይረብሽብሃል፣ ኃይል እንዲቋረጥ ምክንያትም ሊሆን ይችላል። አሁን ላይ ብዙ የ system አለመረጋጋቶች አያጋጥሙንም። ለምን ብለን ስንል peak ባልሆነ ሰዓት የነዚህ demand ደግሞ ከፍ ይላል። የ data mining።
ብዙ ጥናቶች እንደሚያመላክቱት የቢትኮይን mining ብቻ የዓለማችንን 0.6% ገደማ የኃይል ፍጆታ ይወስዳል። አንድ የቢትኮይን ዝውውር ብቻ ከኢትዮጵያ እጅግ የላቀ የኃይል አጠቃቀም ባላቸው እንደ ጋና ባሉ ሀገራት ውስጥ የሚገኝ ግለሰብ በ3 ዓመታት ውስጥ የሚጠቀመውን ያህል ኃይል ይወስዳሉ። በዚህ ከፍተኛ ፍጆታ ሳቢያም እንደ ቻይና ያሉ ሀገራት crypto mining ን ሙሉ በሙሉ ወደ ማገድ መጥተዋል። የኢትዮጵያ ኤነርጂ ዳሰሳ የዚህ ዓመት እትም እንደሚያመላክተው crypto mining ባለንበት የአውሮፓውያኑ 2025 ከአጠቃላይ ኤሌክትሪክ ኃይል 30 በመቶውን የኃይል ፍላጎት እንደሚሸፍን ነው። ታዲያ ህጋዊ የኤሌክትሪክ ኃይል ግንኙነት ያላቸው ቤቶች 22% በሆነበትና ሀገራዊ የኃይል ሽፋኑን ከ50% ብዙም ባልዘለለበት ሁኔታ ውስጥ የመሆኑ ጥያቄዎችን ሲያስነሳ በአንዳንዶች ዘንድም እንዲታገድ እስከ መጠየቅ ደርሷል።
በየጊዜው የማመንጨት አቅማችን እያደገ ነው። ከማመንጨት አቅማችን ጋር እኩል የሚሄድ የ electrification ለመስራት ጥረት እየተደረገ ነው። ግን ያ እስከሚሆን ድረስ ለማመንጨት የምንችለውን እየሸጡ ከዛ የሚገኘውን ገቢ ደግሞ ይሄንን ዘርፍ ለመደገፍ የሚውል ስለሆነ እየተነሳ ያለው ሀሳብ ትክክል አይደለም ብለን የምንገልጸው ከዚህ መከራከሪያ ሀሳብ በመነሳት ነው ማለት ነው።
ክሪፕቶ ከረንሲዎች ሲፈጠሩ የፋይናንስ ስርዓቱን አብዮታዊ በሆነ መልኩ ለመለወጥ ነው። ከግለሰብ ወደ ግለሰብ በቀጥታ ስለሚዘዋወሩ ባንኮች አስፈላጊ አይደሉም። ይህ የሰንሰለት ማጠር የገንዘብ ዝውውሩን ፈጣን ሊያደርገው ይችላል። በዓለም አቀፍ የገንዘብ ዝውውር ውስጥም የባንኮች አለመኖር በአንድ ሀገር የፋይናንስ ስርዓት የሚፈጠር ቀውስ ወደ ሌላኛው ዓለም እንዳይዛመት ይገታዋል። ክሪፕቶ ከረንሲዎች በሁለት የተለያዩ ገንዘቦች መካከል መሸጋገሪያ ሆነውም የውጭ ምንዛሬ ግብይትን ሊያቀላጥፉ ይችላል።
ነገር ግን ክሪፕቶ ከረንሲዎች በዚያው ልክ በስጋትም የተሞሉ ናቸው። በዓለም አቀፍ ደረጃ ህገወጥ ገንዘብን ለማሸሽ እንዲሁም ህገወጥ ንግድን ለማከናወን ክሪፕቶ ከረንሲዎች ተመራጭ መሳሪያ ሆነዋል። ምንም እንኳን blockchain በላቀ ደህንነቱ ቢታወቅም ገንዘቦቹን የማስቀመጫ ስርዓቶች ግን ለጥቃት ሲጋለጡ ይታያል። ገንዘቦቹ ብዙም የህግ ጥበቃ የሚደረግላቸው ካለመሆኑ ጋር ተዳምሮም በርካቶች በአጭበርባሪዎችና መረጃ ጠላፊዎች እጅ በሚሊዮን ዶላሮች የሚመነዘር ክሪፕቶ ከረንሲዎችን አጥተዋል። ቢትኮይኖችን እንኳን ብናይ አንድ ሶስተኛ የሚሆኑት በይለፍ ቃል መጥፋት፣ በማቃጠል እንዲሁም ሌሎች ምክንያቶች መመለስ በማይቻል መልኩ ተሰውረዋል።
Crypto obviously right now getting crushed.
Investors getting jolted by volatility rippling through the crypto world.
Tonight, a massive sell-off of cryptocurrency, erasing more than $200 billion from the entire market in a single day.
በሌላ መልኩ ክሪፕቶ ከረንሲዎች ዋጋቸው ፍጹም ያልተረጋጋ ሊሆን ይችላል። የአንድ ቢትኮይን ምንዛሬ በአውሮፓውያኑ 21 ከነበረበት 65,000 አሜሪካን ዶላር በአንድ ዓመት ውስጥ ብቻ 75% ዋጋውን በማጣት 16,000 ዶላር ገብቶ ነበር። ከዚያ በኋላ ዋጋው ብዙ ጊዜ እየጨመረ አንዳንዴም እየወረደ ከአንድ ወር በፊት 118,000 አሜሪካን ዶላር ሊደርስ ችሎ ነበር። ይህን ለመከላከልና ዋጋቸውን በከፍታ ለማቆየት ጥቂት ግለሰቦችና ተቋማት ክሪፕቶ ከረንሲዎችን እየገዙ ያከማቻሉ፣ አንዳንዴም ያቃጥላሉ። ይህ ታዲያ ክሪፕቶ ከረንሲዎች ከአብዛኛው ሰው የራቁና የማይቀመሱ በማድረግ ላይ ነው።
ተመጣጣኝ መሆን መቻል አለበት። ዝም ብሎ ብቻውን ገንዘብ እዚህ ጋር ካለና ይሄን support የሚያደርግ ኢኮኖሚ product ወይም service ከሌለ scale ኡ ይኸው እንደዚህ ሆኖ ይቀርብሻል። ያ ማለት ምንድነው? ኢኮኖሚውን እያቀጨጨው ይሄዳል። ገንዘብ ለገንዘብነቱ ብቻ ወደ ላይ ወደ ላይ ወደ ላይ product እየመጣ አይደለም። Basically በአጠቃላይ cryptocurrency ም miner ኦች ለ mining ብቻ የሚሰሩ ከሆነ፣ token የሚሸጡ ሰዎች እንደ investment asset ብቻ ነገ ዋጋው ሲወደድ ሸጠዋለሁ በሚል ብቻ ክሪፕቶ ከረንሲ ወይም token ኦች አጠቃላይ liquid token የምንለው የሚሸጥ የሚለወጥ የሚያመርቱ ከሆነ ዝም ብሎ ገንዘብ መስራት ማለት ነው። ቅድም እንዳልኩሽ ይሄ ኢኮኖሚው ላይ bubble ይፈጥራል፣ ኢኮኖሚውን ያቀጭጯል። ይሄ በአጠቃላይ የኢትዮጵያም የዓለምም ችግር ነው።
በኢትዮጵያ የ crypto mining ባየነው ደረጃ የሚገኝ ቢሆንም እነዚህ ምናባዊ ገንዘብና ተቀማጮች ግን ህጋዊ እውቅና የላቸውም። የኢትዮጵያ ብሔራዊ ባንክ በግንቦት 2014 ዓ.ም ክሪፕቶ ከረንሲን ለግብይትና ክፍያ መጠቀም ህገወጥ ተግባር መሆኑን ገልጾ ነበር። በዚህ ዓመት የጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ቁጥር 1359 2017ም ይህን ያጸና ሲሆን በድርጊቱ መሳተፍ የእስርና ገንዘብ ቅጣት ብሎም ሀብት መወረስ እንደሚያስከትል አስቀምጧል። ይህ በእንዲህ እንዳለ ክሪፕቶ ከረንሲን የተለያዩ ሀገራት በተለያየ መልኩ ሲያስተናግዱ ይታያል። እንደ ቻይና፣ ግብፅና አልጄሪያ ያሉት ሀገራት ከተለያዩ ስጋቶች በመነሳት ክሪፕቶ ከረንሲ ሙሉ በሙሉ አግደዋል። በተቃራኒው እንደ ካናዳ፣ ጃፓንና እንግሊዝ ያሉት ሀገራት ምንም እንኳን ክሪፕቶ ከረንሲ እንደ መገበያ ገንዘብ እውቅና ባይሰጡትም እንደ ማንኛውም ዕቃ ወይም ሀብት ግን እውቅና ሰጥተው ዜጎች እንዲገበያዩበትና በሚገኘው ትርፍም ግብርን እንዲከፍሉ መንገድ ከፍተዋል።
ወደ አሜሪካ እንኳን ከተመለከትን ቴስላ የሚያክል company የኢሎን መስክ የሆነ ሰዓት ላይ በክሪፕቶ ከረንሲ በጣም ከመደገፉ የተነሳ በቴስላዎችን እንግዲህ ሰዎች በ crypto ሲገዙ ሲገበያዩ ተመልክተናል። እኔ እንኳን በነበረኝ እይታ ዱባይ ውስጥ ከሄድ እንዲሁም ደግሞ ስሎቫኪያ የሚባል Europe ላይ የነበረ ሀገር ስጎበኝ በጣም ያልጠበቅኩት ነገር እንደ ATM ማሽኖች ሆኖ ነገር ግን የተለያዩ ክሪፕቶ ከረንሲዎችን በቀላሉ እዛ ላይ በመመንዘር ወደ ዩሮ ወይም ወደዛ ሀገር currency ሱፐርማርኬቶች ላይ፣ የትላልቅ ኤሌክትሮኒክስ መገበያ ቦታዎች ላይ እንደ normal currency ሲጠቀሟቸው ነበር ማለት ነው። አፍሪካ ውስጥ በተለይ በጣም crypto ን adopt ይደረጋል። እንዲሁም ሌሎች ታዳጊ ሀገሮች፣ ላቲን አሜሪካዎች ላይ፣ ኤዥያ ሀገሮች።
ሀገራት ዜጎቻቸው ክሪፕቶ ከረንሲን የሚገበያዩበትን መንገድና የሕግ ድንጋጌን አስቀምጠው እናገኛቸዋለን። ለአብነትም ካናዳ ሁሉም የክሪፕቶ ከረንሲ መገበያያ ስርዓቶች ተመዝግበው እውቅና እንዲያገኙ ታስገድዳለች። ተመሳሳይ የሕግ መንገድን የምትከተለው እንግሊዝ የክሪፕቶ ገንዘብ መገበያያ ስርዓቶች የደንበኞቻቸውን ማንነት እንዲሁም የፋይናንስ ዳራቸውን ማረጋገጥና ማቅረብን ብሎም የፋይናንስ ሽብርተኝነትና የገንዘብ ማሸሽን የተመለከቱ ድንጋጌዎችን አስቀምጣለች። አውስትራሊያም የደንበኞችን ማንነትና ገንዘብ ዝውውር የሚደብቁ ማንኛቸውም የክሪፕቶ መገበያዎችን አግዳለች። አሜሪካ በበኩሏ የተሻለ የዋጋ መረጋጋት ያመጣሉ የሚባልላቸውንና እንደ ዶላር አሊያም በሌላ የንብረት ተቀማጭ የሚደገፉትን stable coin የተባሉትን ክሪፕቶ ከረንሲዎች የሚደግፍ ሕግ አወጥታለች። ይህም ሰዎች ክሪፕቶ ከረንሲዎችን ገዝተው ከማስቀመጥ ባሻገር እንዲገበያዩባቸው እንደሚያበረታታ ይጠበቃል። ኛው በብዙዎቹ የዓለም ሀገራት ዘንድ አማራጭ ሆኖ እየታየ ያለው በማዕከላዊ ባንክ የሚታተም ዲጂታል ገንዘብ ነው። የሀገራቱ የገንዘብ ኖት ዲጂታል አምሳያ ወይም ነጸብራቅ የሆነው ይህ የዲጂታል ገንዘብ ከሌሎች ክሪፕቶ ከረንሲዎች ጋር የሚለየው ዋጋው የሚወሰነው በማዕከላዊ ባንኩ መሆኑና ከገንዘብ ኖቱ ጋርም እኩል መሆኑ ነው። ይህም ዋጋቸው በተሻለ የማይዋዥቅና ለግብይትም አመቺ ያደርጋቸዋል። እንደ አትላንቲክ ካውንስል መረጃ ከሆነ ቻይናና ህንድን ጨምሮ 49 የማዕከላዊ ባንክ ዲጂታል ገንዘብ ፓይለት ፕሮጀክቶች በዓለም ዙሪያ ሲኖሩ፣ ናይጄሪያ፣ ጃማይካና ባሃማስ ደግሞ የዲጂታል ገንዘብን እውን ያደረጉ ሶስት ሀገራት ናቸው። በተቃራኒው አሜሪካን በማዕከላዊ ባንክ የሚታተም ዲጂታል ገንዘብን በመከልከል ብቸኛው የዓለማችን ሀገር ሆናለች። ኢትዮጵያ አሁን ላይ ክሪፕቶ ከረንሲዎች ላይ የህግ ክልከላ ቢኖራትም ወደፊት ግን በብሔራዊ ባንክ አማካኝነት ዲጂታል ገንዘብን ለማተም መንገዱን ክፍት አድርጋለች። አዲሱ ኢትዮጵያ ብሔራዊ ባንክ አዋጅም እንደ ህጋዊ የሀገሪቱ መገበያ ገንዘብ የሚቆጠር የማዕከላዊ ባንክ ዲጂታል ገንዘብ ሊያወጣ እንደሚችል ያስቀምጣል። ክሪፕቶ ከረንሲ በዘመናችን የሀገራት የምጣኔ ሀብት ፖሊሲያቸው ቀጣይ ሆኖ እየተፎካከሩበት ያለ ሰፊ ሀብትን የያዘ ጉዳይ ነው። እንደ ፎርብስ መረጃ በተለያዩ ተግዳሮቶች ውስጥ እያለም በዓለም ገበያ እየተዘዋወሩ ያሉት ክሪፕቶ ከረንሲዎች ድምር ዋጋ ዛሬ ላይ 4 ትሪሊዮን ዶላርን ተሻግሯል። ኢትዮጵያ የዚህ ብሎም በሰፊ የዲጂታል ገንዘብ ባህር ተጠቃሚ የሚያደርጋትን የህግ ፖሊሲና አስተዳደራዊ እርምጃዎችን ትሻለች።